በጣም የሚገርማችሁ ነገር ኤልሳዕ በዛ ከተማ እያለፈ ባለበት ከዕለታት አንድ ቀን ሊያገለግል እየሄደ ባለበት አንድ ነገር አለች። ይህ ሰው የእግዚአብሔር ሰው ነው። ሳይ በውስጡ ረፍት ይሰማኛል። የተለየ ነገር እንዳለ ውስጡ ላይ እንዳለ ይሰማኛል። እና በእኛ ቤት ውስጥ ሰገነት ላይ አንድ ቤት እንስራለታል። በዛ መጥቶ ምን በል ይረፍ። የሚገርማችሁ ነገር ሴትዮዋ ጋር፣ ሱናማዊ ሴትዮዋ ጋር የገባው አንድ ነገር ነው። ኤልሳዕ በተባለው ሰው ላይ ኪዳን እንዳለ፣ የሆነ ወፍራም የሆነ ቅባት እንዳለ ገባትና ያ ቅባት በቤተ ቢያርፍ እኔ ማገኘው በረከት አለ ብላ አሰበች። ያ እምነት ውስጧ ላይ ስለነበር ይህ በእኛ ዘንድ ቢያርፍ ለእኛ ለችግራችን ለጥያቄያችን መፍትሄና በረከት ስለሆነ ይሄ ሰው እኛ ጋር ይረፋል። ኢየሱስ ጌታ ነው። ከላይ ስታነበው እያለፈ ባለበት በቃ ይሄ ሰገነት ለአንድ ቤት ሰርተናል እና በዚህ ይረፍ፣ ምን አለ ተከትሎ በረከት ይመጣል። አሜን አሜን።
አሜን።
ተከትሎ ምን ይመጣል? በረከት ይመጣል። እንዳለችው በጣም የሚገርማችሁ ነገር አንድ ቀን ይላል ሱናማዊትን አስጠራ። አንድ ጥያቄ እንዳላት ተረዳ። እግዚአብሔር ነገረው። ከዛስ መጣና በፊቱ ቆመች ይላል። በዛ በሰውየው ፊት ቆመች፣ በእግዚአብሔር ፊት ቆመች። ይኸውላችሁ እንዲህ ልበላችሁ፣ በእግዚአብሔር ፊት ትቆማላችሁ፣ እግዚአብሔር ይመልስላችሁ። ትጠይቀላችሁ፣ አምላክ ይመልስላችሁ። ኧረ እባክህ አሜን በለኛ። ዛሬ ማታ በልስ እግዚአብሔር በል እባክህ ስለ ጥያቄ ዙፋኑ ይነሳል። ኧረ አሜን ነው ወይ? ኧረ ከፍ በል፣ ከፍ ያለ ድምፅ አሜን ነው ወይ? ጩኹና ከዚህ በላይ አሜን ነው ወይ? በጣም የሚገርማችሁ ነገር ከዛ በኋላ ጥራት ስትመጣ፣ ሴትዮዋ ስትመጣ፣ ወደ ኤልሳዕ ስትመጣ አንድ ጥያቄ አላት። ልጅ የላትም። ትመላለሳለች፣ ትፈልጋለች፣ ማቀፍ ትፈልጋለች፣ ትፈልጋለች፣ ታሳዳለች፣ ትላለች፣ ወደ ላይ ወደ ታች ትላለች፣ ግን አላገኘችም፣ አላገኘችም፣ አልተገናኘችም።